ኧረ ቻፓ፣ ኧረ ቻፓ፣ ኧረ ቻፓ፣ ኧረ ማማ ቀስ ብለው ይደጉ፣ ኧረ ቀስ ብለው ይደጉ። እንዴ ችኛዋማ ጭራሽ ራቁቷን ለመሆን ምንም እኮ አልቀራትም።
ቆይች እድሜዋ ቢሰላ 60 አይሞላትም።
እስቲ ቆዳቸው ከመሸብሸብ ውጪ ሲታዩ 21 ዓመት ኮረዳ ምናምን ነው የሚመስሉት። አይ ጊዜ፣ አይ ጊዜ፣ ስንቱን ታሳየናለህ ገና። ይቺ ደግሞ ጭራሽ መልእክትም ልካለች። እስቲ እነበብሎታ ማማ፣ እኔ የምፈልገው ወንድ በስፖርት የዳበረ ሰውነት ያለው፣ ቢቻል ታዋቂ እግር ኳስ ተጫዋች የሆነ፣ መልከ መልካም ሆኖ six pack ያለው ከተገኘ የተጠየቅኩትን ለመክፈል ዝግጁ ነኝ። እኮ አንዳንድ ችግር አለብኝ፣ እረሳለሁ። የክርስቲያኖ ሮናልዶ ቁጥር ሊኖረኝ ይሆን እንዴ? ያ አይ ስምንተኛ ሺ። አይ ዘንድሮማ figure ማግኘት አጥምተዋል ማለት ነው።
ጠጅ ነው። ዛሬም ነውር ላይ ተጎልተሃል አይደል?
መቼም እንዳንተ የተረገምኩበትን ወረቀት ተሸክሜ ይኸውልህ እንደ ሱቅ ሚዛን መንገድ ላይ ክልክል ስል አልገኝም። እሺ።
እና ህሊናን ለገበያ ማቅረቡ ነው መፍትሄው?
እናት ህሊና ባዶ ሲሆን እንጂ ዳቦ ሲሆን አይቻልም።
ስማ ደግሞ ጭራሽ የቴሌግራሙ አልበቃ ብሎ አደባባይ ወጥተህ sugar ና ትዳር አገናኝ ምናምን ብለህ ትለጥፋለህ።
እና like ና share ምናምን ሳታደርግ አለፍከው። የዚህ ይገርማል እንዴ? ገና ይኸውልህ በቅርቡ እሺ ጠብቀኝ። ምርጥ ቢሮ ከተማ ላይ መሀል ቦሌ አካባቢ ስከፍት አሳያለሁ።
ቆይ ግን ይህን አስቀያሚ ስራ የምትሰራ ወደው ነው?
እባክህ የምትበላው ስታጣ አንተ ራስህ ወደህ ነው የምትሰራው።
1000 ዓመት ለምን ሳልበላ አልኖርም? 1000 ዓመት መቼም አላደርገውም።
አይደል? እንዳልከው ሳይበሉ ይኸውልህ 1000 ዓመት አይደለም አንድ ሳምንት መቆየት ቢቻል ይሄ ሁሉ ሆድ አዳሪ የምታየው ህዝብ በሙሉ ከሆዱ ህሊናውን የሚያስቀድም ይመስላል።
ሰውዬ አንተ ተፈላሰፍ። አሁን እርቦኛል። እስኪ የሚበላ ነገር ካለ ስጠኝ።
ህሊና ምግብ ይሁን እባክህ፣ እኔ ስራ ላይ ነኝ። ይኸውልህ ገና የ sugar mommy ዎችን ከመልቀቄ የመጣው የወጣት ብዛት አትጠይቀኝ እሺ። አንተ ብቻ እኮ ነው የቀረው።
ኦ አንተ ቀልድ። እኔ ለራሴ ጭንቀት ላይ ነኝ። ለነገሩ ምን አለብህ?
ምን ነው ማዘር አልተሻላቸው?
ምን እባክህ ደህና አይደለችም። ስደውልላት ደህና ነኝ ትለኛለች፣ ግን ድምጿ ላይ እኮ በጣም እንዳመማት ያስታውቃል።
አይዞህ አትጨናነቅ፣ ሁሉ ነገር በቅርቡ ይስተካከላል። እንዴ እንዴ አንተ አሬ ይሄን ልጅ አውቀዋለሁ። አንድ ላይ ነው የተማርነው፣ አንድ ካምፓስ ላይ። ለማንኛውም CV ሽን ተቀብለነዋል።
አንተ ጭራሽ ላይ የለ እንዴ? ምን አለ ስልኩን ቁጭ አድርገው የሚበላ ነገር ብትሰጠኝ እንዴ?
እጅ አለ አንድ የተነሳ ብላ ስራ ላይ ነኝ። ያማል እንዴ?
ይሄ ነው ስራ?
አዎ ስራ ነኝ። Wow ይሄኛው ደግሞ ዲያስፖራ መሰለኝ። ይህችንማ ራሴ ያቀባብላታለሁ። ትመቻለች።
አይ ማሙሺ፣ ለካ እንደዚህ ቀልደኛ ነህ። ደግሞ ስማ፣ ባለፈው ያልከኝን ገንዘብ አስገብቼልሃለሁ። እሺ። ይኸውልህ ብቻ አንተ በደንብ አገልግለኝ እንጂ ቆጥረህ አይደለም ቀደም ማጨርሰው ገንዘብ ነው የምሰጥ። ሙት። ቆይ አንዴ መልሼ እደውልልሃለሁ።
ግን አንቺ እኔን ማሸማቀቅ አይሰለችሽም?
ምን አደረግኩ ልጄ?
ልጄ አትበይኝ። እኔ እንዳንቺ አይነት እናት የለኝም። ቆይ ግን ከኔ እኩዮች ጋር ከሚሆኑ ወንዶች ጋር ስትባልጊ ትንሽ እንኳን አታፍሪም? ያውም በልጅሽ ፊት።
ቆይ ምን ያጎደልኩብሽ ነገር አለ? ምን አጎደልኩብሽ?
ምን ያልጎደለብኝ ነገር አለ? ምን የሞላ ነገር አለኝ? አሁንስ በዛ ምስኪን አባቴ በጣም ነው የምቀናው። በጣም።
እጭ በቃሽ። ቆይ ምን አድርጊ ነው የምትይኝ? እ? ምን ችግር አለው? አባትሽ እያለ ያላሳለፍኩትን ወጣትነት አሁን ባሳልፈው ችግሩ ምንድን ነው? ንገሪኝ እስኪ።
ነፍሱን ይማረውና አባቴ። ቆይ ለአንቺ ጥሩ ባል፣ ለእኔ ደግሞ ጥሩ አባት አልሆነም?
ግን ስሜቴን አይጠብቅልኝም ነበር።
ለዛ ነዋ ታሞ በተኛበት አልጋ ላይ የተለያዩ ወንዶች እያመጣሽ የምትባልጊው።
ስነ ስርዓትሽን ያዥ። እናትሽ ነኝ።
እኔ እንዳንቺ አይነት እናት የለኝም። እናቴ ሞታለች።
ቆይ ልጅቷ ምን አድርጊ ነው የምትለኝ? Hello፣ ወይ ማሬ፣ አንተ እንደዚህ ጠፍተህ በስንት ጊዜ ነው የደወልከው?
እኔ ከዚህ በላይ ልታገሳት አልችልም።
ይገባኛል እኮ እረዳሻለሁ የኔ ውድ።
ማንም ሰው አይገባውም፣ ሊገባህም አይችልም። በእኔ ቦታ ያለ ሰው ብቻ ነው ሊገባው የሚችለው።
ቆይ እሺ እኔ ምን ላደርግልሽ? ምን እንዳደርግልሽ ነው የምትፈልጊው?
ታውቃለህ፣ ከአንተ ጋር ስሆን ብቻ እኮ ነው ህይወት ህይወት የሚሸተኝ። ከአንተ ጋር ስሆን እኮ ነው ደስተኛ የምሆነው።
አውቃለሁ የኔ ቆንጆ፣ ይገባኛል። ትንሽ ጊዜ ብቻ ነው፣ ሁሉም ነገር ይስተካከላል። ደግሞ ታውቂያለሽ፣ ስራ እየፈለግኩኝ ነው። ብዙ ቦታ CV ን አስገባው፣ እንደውልሃለን እንጠራሃለን ይሉኛል። ግን የትኛቸውም ማናቸውም አልጠሩኝም እስካሁን ድረስ። ለዛ ነው።
ሌላ ስራ ፈልግ። እኔም የሆነ ስራ ፈልጋለሁኝ። ከዛ አንድ ቤት ተከራይተን እንኖራለን።
ውዴ፣ ለዛም ቢሆን እኮ ገንዘብ ያስፈልገናል።
መቼም ሰርቄያት ካልሆነ እኔ ከእናቴ ገንዘብ አልቀበላትም። ታውቃለህ፣ ሳያት ራሱ እኮ ነቂያት ነቂያት ነው የሚለኝ።
ታውቂያለሽ፣ እናቴ ከክፍለ ሀገር ደውላልኝ ነበር።
ቆይ ደህና አይደሉም እንዴ?
በጣም አሟታል። ሰሞኑን ራሱ የሆነ ገንዘብ ልኬላት ነበር። ውስጤን እያመመው ሳልፈልግ ከቢኒያም ተቀብዬ ነው የላኩላት። ያንን ቆሻሻ ስራ እየሰራ የሚያመጣው ገንዘብ በፍጹም ለእኔ አይገባም ነበር። ግን ምን አባቴ ላድርግ? የእናቴ ህይወት ሆነብኝ። ከእሷ ምን ላርግ? የሚበልጥና የሚቀድምብኝ ነገር የለም። እንዳትሞትብኝ ብዬ ያንን መጥፎ ስራ እየሰራ የሚያገኘውን ገንዘብ ተቀብዬ ላኩላት።
አሁንም ያንን sugar ማገናኘት ነው የሚሰራው።
ስራ አልሽው?
አንዳንድ ሰዎች ታውቃለህ፣ ቴክኖሎጂውን ለመልካም ነገር ይጠቀሙታል። አንዳንድ ሰዎች ደግሞ ልክ እንደ ጓደኛ የሰውን ገላ እየቸበቸበ ይኖራል።
አሁን አሁንማ እኔ ራሴ እሱ ጋር መኖርና መቀመጥ በጣም አስጠልቶኛል፣ ስልችት ብሎኛል።
አይዞህ ንድ ብንቸገር ለትንሽ ጊዜ ነው። እስቲ ጠበቃዬ በደንብ ቶሎ እንዲጨርስልን አደርጋለሁ። እንደምንም እንዲፋጠን አደርጋለሁ።
እስከዛ ድረስማ እኔም ስራ አገኛለሁ። የጨነቀኝ አሁን ያለው ነገር ነው እንጂ የእናቴ ሁኔታ ነው እንጂ ግራ ያጋባኝ።
ቆይ እናት ደህና አይደሉም እንዴ?
እሺ ማዘር እንዴት ናቸው? ተሻላቸው?
አሟታል እባክህ። አጎቴ ደውሎ በጣም እንደባሰባት ነገረኝ።
ቆይ ሐኪም ቤት ምን አሏችሁ?
በአፋጣኝ ኦፕራሲዮን መደረግ አለባት አሉ። ለዛ ደግሞ ታውቃለህ በጣም ብዙ ገንዘብ ያስፈልጋል። ምን አባቴ እንደማድረግ አላውቅም።
ቆይ ለምን ያችን ማነች የሚሏት ቱጃር ጓደኛ ለምን አጠይቃትም?
እባክህ እሷ ራሱ በጣም ከባድ ችግር ውስጥ ነው ያለችው።
አይገርምም? አውቃ ካልሆነ በስተቀር ከመቼ ጀምሮ ነው ደግሞ ሀብታም ሲቸገር ያየው?
አንዱም እኮ ችግር ፈጣሪ አንተ ነህ።
ኧረ እባክህ ጭራሽ የቤት ኪራይ እየከፈልኩልህ እዚሁ እያበላው እያጠጣው ቤት ባኖርኩ ልትሰድበኝ ነው የሚገባ?
ይኸውልህ እናቷ sugar ነገር ናት።
ያው ስለ እድሜውም ስላለውም ነገር ለአንተ ማስረዳት ብዙም አይጠበቅብኝም፣ ይገባሃል ብዬ።
Wow፣ አየሽ አይደል? እንደዚህ አይነት ወዲህ ምርጥ ስራ ይዘሽ ስትመጪ ነው ለአንቺም የሚያምርብሽ። በቃ እንደዚህ አይነት እኮ ሞቅ ያለ አሪፍ ስራ ስታመጣ ለእኔም አሪፍ ነው፣ ለአንተም ጥሩ ነው።
አንተ ምን አይነት ሰው ነህ? እንዴት ነው እንደዚህ አይነት የዘቀጠቅ ነገር የምታስበው? አንተና በቃ እንደ አንተ አይነት መሰሎች እንደዚህ አይነት የረከሰና ተልካሽ የሆነ ስራ እየሰራችሁ የምታገኙት ገንዘብ የጽድቅ ገንዘብ ነው ይመስላችሁ አይደለ?
ይኸውልህ ሰውዬ፣ ከፈለክ እዛ ሹገሮቹን ተናገር እሺ። ቆይ እኛ ምን አረግን? ያው ቴክኖሎጂን ተጠቅመን ትዳር ፈላጊና ተፈላላጊ ነው የምናገናኘው። ሌላም ችግር አለው?
ይኸውልህ እኔ አሁን በዚህ ሰዓት የሚያስጨንቀኝ የእናቴና የእናቴ ነገር ብቻ ነው። ያንተን ይህንን የረከሰ ስራ የማስብበትና ጊዜ ሰጥቼ የማዳመጥበት ጊዜ የለኝም።
ይኸውልህ ይልቅ ካልተቃወምከኝ እናትንም ከችግር አንተንም ከስቃይ የሚወጣ አንድ መላ አለኝ።
እ? ስማ፣ ብቻ ያሰብኩትን ነገር አስበህ እንዳይሆን፣ ይኸው በኋላ እንዳንጣላ ነግሬሃለሁ።
ያሰብከውን ካሰብክ አንተ ከራስህ ጋር ተጣላ እንጂ ከኔ መላ ጋር ምን ያገናኘዋል?
ማለት ቆይ
ያው አንተ ያሰብከው
እነዚህ አሮጊቶች ማለት ይሄ ሹገሮች ምናምን እ?
ጨርሰው ምን አስፈራህ? በዛ ላይ ደግሞ ቆንጆ ነህ፣ የተስተካከለ አቋም አለ።
አንተ ቆይ እንዴት ነው የምታስበኝ እኔን?
ቆይ እስቲ ንገረኝ፣ አንተ ማን ነህ? ምንድን ነህ? ቆይ የእናትህ ህይወት ይበልጣል ወይስ የአንተ ክብር ይበልጣል?
ይኸውልህ እናቴ ላይም ሆነ ሳርዬ ላይ እንዲህ አይነት ክህደት በፍጹም አልፈጽምባቸውም።
እሺ ይኸውልህ ተረጋጋ። ይሄ ነገር እኮ ይኸውልህ ሲጀመር በጥንቃቄ ነው የሚደረገው። ማንም ምንም አያውቅም። ኧረ አንተ በቃ አንዳንዴ እንኳን ባል ደግሞ እኮ ገላህን እንጂ ልብህን አከራይ አልተባልክም አይደል?
አንተ ምን አይነት አንተ የረከሰ ስብዕና ነው ያለህ? አንተ እንዴት ነው የምታስበው? ቆይ እንዴ ስማ፣ የቀረ ይቀራል። እሺ በፍጹም እንዲህ አይነት ነገር አልሰራም እኔ። ይሄ የቆሸሸ ማንነትን ይዘህ ወደዛ ሂድ። ይኸውልህ ቤትህንም እንደፈለግክ ፈንጭበት። ከዚህ በኋላ አልፈልግም።
ኧረ ተደግበን ንካው፣ በቃ ሂድ ንካው።
በል ወደዛ
ሲጀመር በሳቤስ ሳንቲም ሳይኖር ስብዕና ምናምን ትላለህ እንዴ? የሆነ ጮጮ ራስ። ቆይ ሰው የሚበላው ሳይኖረው እንዴት ያልበላው ነገር ያካል? ቂጣ ምን ይመስላል?
ኧረ እባክሽ ቀስ በይ።
ምን ነው ያስተኛሽውን ጎረምሳ እንዳረብሽብሽ ፈራሽ?
ቆይ ቆይ ቆይ፣ አንቺ ምን አገባሽ? በገዛ ቤት የፈለግኩትን ባደርግ አንቺ ይመለከትሻል?
ይሄ ቤት የአንቺ ብቻ አይደለም የአባቴም ጭምር ነው። እሺ ቆይ ግን ትንሽ እንኳን ነውርሽን ለመሸፈን ብሞክሪ ምን አለ?
መቼም ራስን ዘና ማድረግ ነው ነው ብዬ አላስብም።
ሃኒ።
ወይዬ ፍቅር መጣው።
ታዲያ ዘና የሚያደርግ ከሆነ ለምን እኔ የተለያየ ወንዶች እያመጣው ዘና አልልም?
ስነ ስርዓትሽን ያዥ።
ምን ነው እኔ ዘና ማለት አይወድልኝም እንዴ? አንድ ሀሳብ መጣልኝ። ለምን አሁን ከተኛሽው ወንድ አልጀመረም?
አንቺ ልጅ ታሳብጂኝ ነው እንዴ ዛሬ?
አየሽ አይደል ስንቴ እንደገደልሽኝ ስንቴ እንዳሳበድሽኝ። ቆይ እኔ ያንቺ ነገር አሁንስ ትክት ብሎኛል በጣም።
ቆይ ወዴት ልትሄጂ ነው?
አንቺ ወደማላይበት በጣም ነው የሰለቸሽኝ። በጣም ትሰሚያለሽ? የአባቴን ንብረት ልቀበልሽ እመጣለሁ።
ሃኒ።
ወይዬ ማር።
እኔ ነገሮች አሰልችተውኛል። በቃ እኔ ተመልሼ ወደዛ ቤት መሄድ አልፈልግም።
እኔም እኮ ከቢኒ ጋር ወጥቻለሁ።
እንዴ ለምን?
ተይው እባክሽ፣ ምክንያቱ ይቅርብሽ። ባይገርምሽ የምሄድበት ቦታ እንኳን አልነበረኝም። ማታ ላይማ በጣም ሲጨንቀኝ የሆነ bus station ጋር ሄጄ ቁጭ አልኩኝ። ከራሴ ጋር ስጨቃጨቅ ነጋ።
ምን bus station?
አይገርምሽ? እናቴ እኮ እዚህ ስራ እንዳለኝ ነው የምታውቀው።
እዚህ ስራ ምሰራው ይመስላታል። የኔ ምስኪን እናት፣ እሷ እዛ በበሽታ ትማቅቃለች። እኔ አንድም ቀን እንኳን ለእሷ ሳልደርስላት፣ ምንም አጠገቧ ሳልሆናት፣ እንደ ልጅ እንኳን የምትፈልገውን ሳላደርግላት፣ ወይኔ እናቴ።
አይዞህ የኔ ውድ፣ እኔም እኮ ቤቱን ለቅቄ ወጥቻለሁ። አንድ የድሮ ጓደኛዬ ጋር ነው ያለሁት፣ ግን እዛ መቆይ አይመስለኝም። ገና ከአሁኑ ፊቷን አጥቁራብኛለች።
በፍጥነት ኦፕራሲዮን መደረግ አለባት አሉ። ያንን ማድረግ የማትችል ከሆነ ምናልባት በሕይወት ላናገኛት እንደምንችል አጎቴ ደውሎ ነገረኝ። ምን እንደማደርግ አላውቅም።
ትንሽ ቢታገሱን እኮ ለጠበቃው ነግሬ ቶሎ እንዲጨርስልን አደርግ ነበር። ግን አንዳንድ ዶክሜንቶች ማምጣት ስላለብኝ ወደ ቤት ተመልሼ እሄዳለሁ። ወደዛ ቤት መሄድ ግን በጣም ነው ያስጠላኝ። መሄድ ባልፈልግም ግዴታ ለዶክሜንቱ ስል መሄድ አለብኝ።
በፍጥነት ገንዘብ ማግኘት አለብኝ። ለአንቺም ለእናቴም ስል።
የኔ ፍቅር ለእኔ አታስብ። ለእናትህ ሕክምና ግን በዚህ ፍጥነት ከየት እናመጣለን?
አላውቅም፣ ግን ገንዘብ ያስፈልገኛል። ከየት ማግኘት እንደምችል አላውቅም። ምን እንደማደርግ ጨንቆኛል። ብቻ እናቴ አንድ ነገር አትሁንብኝ። እኔ ሳልደርስላት እሷ ምንም አትሁንብኝ። ወይኔ እናቴ።
እሺ ተረጋጋ።
ድሮም ሳይገባ ነበር የሄድከው። ሲገባ ደግሞ እንደዚህ ምስስ ብለህ እንደምትመለስ ገምቼ ነበር። ለመሆኑ ምሳ በልተሃል?
አልበላሁም፣ ግን መብላት አላሰኘኝ።
እና ሌላ ነገር ነው ያማረ?
አጎቴ ደውሎ ነበር።
ምን ነው ማዘር አልተሻላቸውም እንዴ?
በጣም አሟታል። ቢኒ፣ እናቴ ልትሞትብኝ ነው። በፍጥነት በዚህ ሳምንት ኦፕራሲዮን መደረግ ካልቻለች እንደምትሞት ሐኪሞቹ ነግረዋታል።
የእኛ ሀገር ዶክተሮች ደግሞ ይኸውልህ ደርሶ ፈጣሪ ልሁን የሚሉት ነገር አለ። ለመሆኑ ስንት ብር ነው የጠየቋቸው?
80፣ አላቅም፣ ከዛም በላይ ሊሆን ይችላል። ምን አባቴ ነው ማድረግ የምችለው?
80,000 በአንድ ሳምንት ማግኘት እንኳን ከባድ። እቺ ደግሞ ምን አድርግ ነው የምትለኝ? በእናትህ የሆነች ዲያስፖራ አለች። በቃ ጭቅጭቅ እያደረገችኝ ነው። የኔ ብብቴን ፀጉር አበጥርልኝ ምናምን እያለችኝ ነው። የሆነ መልከ መልካም ወጣት ምናምን ካመቻቸልኝ የቤት ቁልፍ ምናምን አቀብለዋለሁ ስትለኝ ነበር።
ስማ፣ እነዚህ ሹገሮች ግን ቃል የገቡትን ነገር ይፈጽማሉ እንዴ?
የተናገሩትን ብቻ ሳይሆን ከተናገሩትን በላይ ነው የሚፈጽሙት። ቆይ ግን ለምን ጠየቅ?
እኔ ይህንን ነገር ማድረግ አልፈልግም፣ ግን ደግሞ ሌላ አማራጭ የለኝም። በአንድ ግንኙነት 80,000 ብር ሊሰጠኝ የሚችል ሰው ልታገናኘኝ ትችላለህ?
አየሽ አይደል? አሁን በእኔ ቋንቋ ማውራት ጀመርሽ ማለት ነው። አንተ ብቻ እሺ በለኝ እንጂ ይኸውልህ በአንድ ቀን ምሽት ብቻ የፈለግከውን ነገር ታሟላለህ። በቃ ይኸውልህ ሽቶሽን ነስነስ ነስነስ ታደርጊያለሽ። እኔ ያበዱ ያበዱ ፎቶዎች አነሳለሁ። በቃ ዛሬ ማታም ፖስተዋለን።
ግን እኮ በጣም ያስፈራል። ማለት ያው ታውቃለህ፣ እኔ እንኳን እንደዚህ አይነት ነገር ይቅርና ከሌላ ሴት ጋርም እኮ ምንም አይነት ግንኙነት አድርጌ አላውቅም።
እንዴ ድንግል ነህ ማለት ነው? ይህማ እኮ አሪፍ ሀሳብ ነው። ይኸውልህ ስለ ድንግልናው እኔ አመቻችልሃለሁ። አሁን በቃ ዝም ብለህ ይሄ ቲሸርትን ታውጣና ምናምን ጣል አድርገህ ያበዱ ያበዱ ፎቶዎች አነሳለሁ። ዛሬ ማታ ይፖሰታል። ታየኛለህ። በአንድ ምሽት ብቻ ይኸውልህ የሀገር sugar mommy ነው ማንጋጋልህ። እመነኝ። ና ተነስ፣ ተነስ፣ ተነስ። ትብራ ፈታ በል በእናትህ። እንዲህ አንተ ወስን።
እሺ አንሳኝ።
ከችግር ይበልጣል። ወንድ ልጅ ቆረጥ ይላል። አረ ለሚኒስትር ፎቶ አይደለም ፈገግ ወይ ቅንድብሽን ስቄ ምናምን። አዋ እስቲ ዞር በዚህ በኩል እንደዚህ ምናምን አፖራ አይ መች እስቲ ዙሪ እንደዚህ አክቶቻሽ ምናምን እቺ።
ይኸውልህ አደራሽ፣ ምንም አይነት ይኸውልህ መንገድ ላይ ምናምን late እንዳትሆን። ሴትዮዋ ፈረንጅ በላት፣ በሰዓቱ ቦታው ላይ መድረስ አለብህ። አደራሽ እ ልክ እዛ ቦታ ጋር ስትደርስ በቃ የሰጠው አድራሻ ስልክ ቁጥር አለ፣ በዛ ደውልላት፣ ታስገባለች።
ቢኒ፣ ግን ሴትዮዋ የሆነ የምታስፈራ ነገር ትመስላለች።
እንዴ ታስፈራ? አንተ ከችግር ትበልጣለች እንዴ? አግባት እኮ አላልኩም። በቃ ፍጠን ሂድ።
ስማ ግን ገንዘቤን እዛው ነው የምትሰጠኛ?
ኧረ ትሰጥሃለች፣ አንተም ትሰጣታለህ፣ እሷም ወዲያው ትሰጣለች። በቃ
እኔ ለገንዘቡ ስል ነው የምሄደው።
አውቃለሁ፣ አሰራሩ እንደዚህ ነው። በቃ እንደ ሰጣት ትሰጣለች። ይኸውልህ ግን አደራ ኮሚሽኔን ወዲያው አስገባልኝ እሺ፣ በአካውንቴ። እ? አባቴ ሌላ ስራ አለኝ፣ ትወጣ።
እሺ በቃ እሺ። እንትን
አንተ በእናትህ ሂድልኝ።
እሺ ሄድኩ።
ና እንጂ ሸበላው ና።
ባልመጣስ? ይህን ነገር ለእናቴም ለሳራም ስል ማድረግ አለብኝ።
ና እንጂ ሸበላው። ቢኒ ሁሉንም ነገር ነግሮኛል። አንተ ብቻ አስደስተኝ እንጂ የፈለግከውን ነገር ሁሉ ነው የማደርግልህ።
አይ ይቅርብኝ።
ምን ማለት ነው?
በፍጹም ይህን ነገር ማድረግ አልፈልግም። ከእንዳንቺ አይነቷ ሴሰኛና ረካሽ ሴት ጋር ተኝቼ ህሊናዬን ማርከስ አልፈልግም። የእናቴን ህይወት አድናለሁ ብዬ ህሊናዬን ማቆሸሽ አልፈልግም። የንጹሐን ፍቅረኛዬን ልብ መስበር አልፈልግም። በቃኝ። ይህን ነገር ማድረግ አልፈልግም።
እንግዳውስ እኔን ወስውሰኝ የትም አትሄድም።
እና ምን ልትሆኚ ነው?
አንተ ማድረግ የነበረብን እኔ ላደርገው ነው።
እንዴ እንዴ! ምን እየሆንሽ ነው? ልቀቅኝ እንጂ ምን ልትሆኚ ነው? ምን እየሆንሽ ነው?
አንቺ በራት አንኳኪም እንዴ ስትገቢ?
ሳሮን ግን ይኸውልሽ ሳሮን እንዳስረዳሽ ምንም የተፈጠረ ነገር የለም። አንቺ እንደምታስቢው ምንም የሆነ ነገር የለም።
ምንም የሆነ ነገር የለም። ምንም የሆነ ነገር የለም ነው የምትለኝ? በአይኔ በብረቱ እያየሁ ምንም የሆነ ነገር ትለኛለህ?
ይኸውልሽ ሳሪ፣ ምንም እኮ የተፈጠረ ነገር የለም። ይኸውልሽ ሳሪ፣
አንተም
የኔ ፍቅር ይኸውልሽ፣ እባክሽ አዳምጪኝ፣ አንዴ አንዴ አዳምጪኝ ሳሪ።
አምኜ ነበር እኮ አንተም ከዳኸኝ።
ለምን አትነግሪያትም? ምንም እኮ የተፈጠረ ነገር የለም።
ያውም ከገዛ እናቴ ጋር።
ምን?
እሺ ውጣ፣ ውጣልኝ፣ ውጣ፣ ውጣልኝ። ሁለተኛ አይንህን ላይ አልፈልግም። ሁለተኛ ውጣ፣ ውጣ፣ ላይህ አልፈልግም። ተሳስተህ ወደ ህይወቴ እንዳትመጣ። ተሳስተህ ደስ አለሽ? አሁንስ አስደሰተሽ? ይሄን ነበር አይደል የፈለግሽው? ንገሪኝ። ቆይ አንቺ ሴትዮ ምንድን ነው ከኔ የምትፈልጊው? በአንቺ ምክንያት ልበድ ጨርቅ ልጣል? ንገሪኝ። ለዚህ ሰው መልስ አጣሽ? ደስ አለሽ? ደስ አለሽ ወይ?
ኧረ በሬን በእናትህ ሰባብሬ ላኩ እንዴ? ምን ሆነ ነው?
አንተ አንተ ነሽ።
ምንድን ነው? ምን ሆነ ነው?
እንዲህ አይነት ነገር ውስጥ የከተትከኝ።
ምን አይነት ሰው ነህ አንተ ግን?
ምን አደረኩ?
ዝም በል
እባክህ፣ ዝም በል ራስህ። ችግርን ትወጣ ብዬ በላኩ ነው እንዴ?
አንተ የኔን ህይወት አመሰቃቅለው።
ምን ሆኜ ነው የማመሰቃቅለው?
አመሰቃቅልከው።
ምን አደረኩ?
እገልሃለሁ፣ እገልሃለሁ። እኔ መስራት በለኝ አንተን አጠፋሃለሁ። እሺ
እሺ።
አንተ
አባቴ ተቸግረን የመጣው ችግርን ነው የፈታሁልህ።
ይኸውልህ አንዴ እናቴ ትዳንልኝ እንጂ እመለስልሃለሁ።
እሺ።
ምን እንደማደርግ አሳይሃለሁ።
እኔም እጠብቅሃለሁ።
አታውቀኝም።
እሺ። ወይኔ
ቱ አንተ
ሳሮን ልጄ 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 ምንድን ነው እሱ? ምንድን ነው ያደረኩት? ልጄ ቴም የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ። ዳሩ ፈቶ ልውሰድሽ አለኝ።